ጤና ይስጥልኝ፣ እንደምን ዋላችሁ የእግዚአብሔር ቤተሰቦች። አሁን የማቀርብላችሁ የቅዱስ ጊዮርጊስን ታሪክ ነው። ጊዮርጊስ ከአባቱ አነስጣሲዮስ ከእናቱ ቴዎቤስታ በፍልስጤም ሀገር ልዳ ውስጥ በ277 ዓመተ ምህረት ተወለደ። 20 ዓመት እስኪሆነው ድረስ ጦር መወርወርን፣ ጋሻ መመከትን እንዲሁም ፈረስ መጋለብን ተማረ። ከዕለታት አንድ ቀን የጊዮርጊስ አባት አነስጣሲዮስ አረፈና ቅዱስ ጊዮርጊስ የአባቱን ስልጣን ለማስመለስ ከንጉስ ዱዲያኖስ ዘንድ ሄደ። በዚያ በሄደበት ሀገር ግን ጣዖት ሲመለክና ለጣዖት ሲሰገድ አልሰግድም ያሉት ደግሞ ሲሳደዱና ሲገደሉ ተመለከተ። ጊዮርጊስም ክርስቲያን ወገኖቹ ሲሰቃዩ አይቶ ዝም ማለት አልተቻለውም ነበርና ንጉሱን ለምን ክርስቲያኖችን ታሳድዳቸዋለህ? ስለምንስ ትገድላቸዋለህ? አለው። ንጉሱም አንተም ለኔ ጣዖት መስገድ ይገባሃል አለው። ጊዮርጊስ ግን ስግደት የሚገባው ለአንድ አምላክ ለልዑል እግዚአብሔር ብቻ ነው አለው። ንጉሱም ሊያባብለው ፈልጎ ወርቅ ብር እሰጥሃለሁ፣ አንተ ግን ለጣዖቴ ስገድ አለው። ጊዮርጊስ ግን ከወርቅ ከብር የሚበልጥ አምላክ አለኝ አለው። ንጉሱም ሲርበው ሲጠማው እሺ ይላል ብሎ ምንም ከሌላት ከአንዲት ድሃ መበለት ቤት ውስጥ ወስዶ ከደረቀ ምሰሶ ጋር አሰረው። ይህችም ድሃ መበለት እንኳን ለጊዮርጊስ የምታበላው ይቅርና ለእርሷና ለልጇ የምታቀምሰው አልነበራትም። ይህ ልጇም ዓይኑ የማያይ እግሩ የማይራመድ በድውይ የተመታ ልጅ ነበራት። ጊዮርጊስ ግን ያን የደረቀውን ምሰሶ አለምልሞ ልጇንም ከያዘው በሽታ አላቆ ቤቷን በረከት በበረከት በሚበላ በሚጠጣ ሞላላት። የንጉሱ ሰራዊቶች ይህንን ባዩ ጊዜ እጅግ ደነገጡ። ንጉሱ ግን አሁንም ጊዮርጊስን ማሰቃየቱን ቀጠለ። ደም እስኪፈሰው ድረስ ደብድበው በአሲድ ውስጥ ቀበሩት። በእግዚአብሔር ፍቃድ ቅዱስ ጊዮርጊስ ከዚህ ሞት ተነሳ። ዳግመኛም በመንኮራኩር ፈጭተው በተራራ ላይ በተኑት። በእግዚአብሔር ፍቃድ ሆኖ ሁለተኛም ነፍሳት አጽሙን ሰብስበውት ተነሳ። እንዲህ እያለ ሶስት ጊዜ ሞቶ ከተነሳ በኋላ በአራተኛው ማለትም በሚያዝያ 23 በ27 ዓመቱ በ304 ዓመተ ምህረት ከቀኑ በ9 ሰዓት አንገቱን ቆርጠው አሳርፈውታል። ከአንገቱም ደም፣ ውሃ እንዲሁም ወተት ወጥተውታል። ቅዱስ ጊዮርጊስ በሰማዕትነት ተጋድሎ ታላቅ አባት ነው። 7 ዓመት ለተጋደለበት ሰባት የክብር አክሊል ወርዶለታል። እንዲሁም እግዚአብሔር እንዲህ ብሎታል፣ ከዚህ በፊት እንዳንተ አይነት ሰማዕት አልነበረም፣ ወደፊትም አይኖርም ብሎ በሰማዕታት ላይ አለቃ አድርጎ ሾሞታል። የቅዱስ ጊዮርጊስ በረከቱ ረድኤቱ ይደርብን፣ አሜን። ይህንን ቪዲዮ የምትመለከቱ የእግዚአብሔር ቤተሰቦች subscribe፣ like፣ share፣ follow በማድረግ አበረታቱን። በሰላም ያቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጤና ይስጥልኝ። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች፣ እኔ ዛሬ ይዤላችሁ የመጣሁት የቅድስት አነስጣሲያን ታሪክ ነው። ተከታተሉ። ቅድስት አነስጣሲያ ሀገሯ ሮም ሲሆን ወላጆቿ ደጋግ ክርስቲያኖች ስለነበሩ በሃይማኖትና በምግባር አሳደጓት። ስታድግም ባል ሊያጋቧት ሲሉ እሷ ግን ሀሳቧ በምንኩስና ኑራ እግዚአብሔርን ማገልገል ነበር። ጠፍታም ሮሜ ከተባለ ሀገር ውስጥ ገብታ አንድ ገዳም ውስጥ ገብታ ምንኩስናን ተቀበለች። ታላቅ ተጋድሎንም ጀመረች። ታላላቅ የሰይጣን መናፍስቶችንም በእግዚአብሔር ቸርነት ተወጣችው። የጾሟንም ቀን አረዘመች። በየሁለት ቀኑም ታከፍል ጀመር። በእሳት የበሰለ ምግብም አትመገብም። የጌታችን ጾም ያለ ሰንበት በስተቀር ምንም ምግብ አትቀምስም። ሴቷ የገዳሙ እመምኔት ከሌሎች ደናግላን ጋር ለንግስና ወደ ሌላ ገዳም ሲሄዱ የንጉሱ የዳኪዎስ ወታደሮች ክርስቲያኖችን ሲገርፉና ሲያሰቃዩ ተመለከተች። እሷም ተናዳ በቁጣ ዘለፈቻቸው። ወታደሮችም ቅድስት አናስጣሲያን ይዘው ወደ መኮንኑ ወሰዷት። መኮንኑም አንቺ የተሰቀለውን ክርስቶስን የምታምኚ ሴት ነሽን ብሎ ጠየቃት። እሷም አዎ፣ ለሰው ልጅ ብሎ የተሰቀለውን ክርስቶስን አምነዋለሁ ብላ መለሰችለት። እሱም ወደ ስር ዘቅዝቆ እየገረፈ አሰቃያት። ከገረፈም በኋላ አውርዶ እሳት አስነድዶ ከእሳት ውስጥ ከተታት። እሷም ሃይማኖቷን የማትሽር ሃይማኖቷን የማትቀይር መሆኗን ሲያይ ከእሳት ውስጥ አውጥቶ አንገቷን ሰየፋት። የቅድስት አናስጣሲያ በረከት ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ጤና ይስጥልን ውድ የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? ዛሬ እኔ ይዤላችሁ የመጣሁት የቅዱስ አግናጤዎስ ምጥው ለአንበሳ ሲሆን፣ አግናጤዎስ የወንጌላዊው የቅዱስ ዮሐንስ ደቀ መዝሙር ሲሆን ቅዱስ ዮሐንስን ተከትሎ በብዙ አህጉረ ስብከቶች ተዘዋውሮ አስተምሯል። ብዙዎችንም ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር መልሷል። ከሊቀ ሐዋርያት ቅዱስ ጴጥሮስና ከሁለተኛው ኤዎድዮስ ቀጥሎ ሶስተኛው የአንጾኪያ ሊቀ ጳጳስ ነው። የጣዖት አምላኪዎችን ስህተት ባጋለጠ ጊዜ መምለኪያነ ጣዖት በከሃዲው ንጉስ በጠራቢዎስ ከሰሱት። ጠራቢዎስም ብዙ ጭፍሮችን ልኮ ወደ ቤተ መንግስት አመጣው። ቤተ መንግስቱም አስቀርቦ ለምን ሃይማኖቴን ሻርክ ቢለው አግናጤዎስም ንጉስ ሆይ ቢያስችለኝ አንተንም ወደ አምልኮተ እግዚአብሔር በመለስኩ አለው። ጠራቢዎስም ይልቁንስ ይህን ተውና ለጣዖት ስገድ፣ ያሊያ ግን ታላቅ ቅጣትን እቀጣሃለሁ አለው። አግናጢዎስም ቅጣትህ እሳትም ሆነ አንበሳ ምንም አልፈራም፣ ከክርስቶስ ፍቅር ልትለየኝ አትችልም ቢለው ጠራቢዎስም በጣም ተቆጣና በእጁ ላይ የእሳት ፍምን አደረገበት። ከእሳት ጋርም በጉጠት አያይዞ ወጋው። ስጋውንም በሾተል ሰነጠቀው። ከዛም ማሰቃየት ሲደክመው ወደ ወህኒ ወረወረው። ከዚያም በኋላ የሚያደርጉበትን መክረው ዳግመኛ ወደ ንጉሱ አቀረቡት። ንጉሱም የአማልክቶችን ውበት ብታይ ኑሮ ትደሰት ነበር አለው። አግናጤዎስም አንተ በክርስቶስ ብታምን ሙታንን ታነሳ ድውያንንም ትፈውስ ነበር አለው። የሮም ቄሳር ንጉሰ ነገስት ትራጃን በነገሰ በ8 ዓመቱ በሰማዕትነት ለመሞት ፈቃደኛ መሆኑን በግልጽ በመናገሩ ወደ ሮም ተወስዶ ኮሌሲያም በምትባለው የትርኢት ቦታ ለአንበሶች እንዲጣል አዘዘ። በ10 ጨካኝ ወታደሮችም እየታጀበ በስሚርና እና በመቄዶንያ ወደ ሮም ጉዞውን ቀጠለ። የስሚርና ሊቀ ጳጳስ ፖሊካርፕ ከብዙ ምዕመናን ጋር ወጥቶ በታላቅ አቀባበል ተቀበሉት። በዚያም እያለ 7 አጫጭር መልእክታትን ለአብያተ ክርስቲያናት ልኳል። ምዕመናንም ከዚህ እንዲያመልጥ ቢመክሩት እኔ ለክርስቶስ እንደ ንጹህ ስንዴ ነኝ ተውኝ ብሎ ተማጸናቸው። የሮም ሰዎችም ሰማዕትነት ሲቀበል ለማየት ቀድመው ወደዛ ገብተው ነበር። እርሱም በእነዚያ ጨካኝ ወታደሮች እየታጀበ ታኅሳስ 20 ቀን ወደ ሮም ከተማ ገባ። ከዚያም ቄሳሩ ሁለት ጨካኝ አንበሶች እንዲላኩበት አዘዘ። አግናጤዎስም አንበሶቹ ወደ እርሱ ሲመጡ አይቶ በታላቅ ድምፅ እንዲህ ሲል ጮኸ። የሮም ሰዎች ስሙኝ፣ ይህንን ሰማዕትነት የምቀበለው በትዕቢት ወይም በትምክህት አይደለም፣ ስለ ክርስቶስ ካለኝ ፍቅር ነው እንጂ ብሎ ለምዕመናን መጽናናትን አስተምሮ ወደ አንበሶቹ ተወረወረ። አንበሶቹም ፈርተው ሲቆሙ አንድ አንበሳ ሁለት እግሩን ዘርግቶ በአንገቱን ሲይዘው ነፍሱ በሰላም አረፈች። ከዚያም ስጋውን ሌሎች አንበሶች ስጋውን አልነኩትም። የክርስትና አምላኪዎችም ስጋውን ወደ ውጭ አውጥተው ቀበሩት። የእረፍቱ መታሰቢያ ታኅሳስ 24 ቀን ነው። በረከቱ ይደርብን።